የፈለገችው። ገብቷችኋል አይደለ? እንጂ ሌላ ነገር ኖሮ አይደለም። እና እሱ ያው መኝታ ቤቱን ቆለፈውና ወጥቶ ቆልፎት ሳሎን ላይ ቁርአን መቅራት ጀመረ። ከዛ ሌሊት ላይ ከፈተላት። ለጥ ብላለች፣ ደክሟት ስለነበረ። ከዛ ጠዋት በቃ ፈትቼሻለሁ፣ እኔ ማለት እኔ ማቃሽ ሚስቴ ስላልሆንሽ የለመድሽው ነገር ስላለ እኔ ፈትቼሻለሁ አላት። የምር በግልጽ ማለት ነው። ከዛ ሽማግሌ ተሰበሰበ፣ የእሷም አጎቶች ተሰበሰቡ። ሲሆን አንድ ጎረቤት አለ። ምንድን ነው ችግሩ ሲባሉ ማን ምን ይናገር፣ ባል ይናገር ወይስ ሚስት ትናገር? ከዛ ሰውየው ባሏ ማለት ነው ከኔ ውጪ እዛ ዱባይ ሄዳ የለመደችው ነገር አለ። እኔ ማውቃት ሴት አይደለችም። እኔ ማላውቃት ሴት ነው የሆነችብኝ። እንደዚህ አይደረግም። እሷ ሴት አይደለችም ወይ? እና የወንድ በቃ ሁሉ ነገሯ ተቀይሮብኛል። እና እኔ ማቃት ሚስቴ ሳትሆን ማላቃት ሚስቴ ነው። እና እንደዚህ አይነት የሸይጣን ስራ፣ እንደዚህ አይነት የሸይጣን ስነ ምግባር የተላበሰች ሴት ናት እና እዛ በለመደችበት እኔ አልፈልጋትም ይላል። ከዛ በኋላ ያ ለአንዱ ሽማግሌ ነው እንደዚህ። ከዛ ቃል ነው የቅርብ ሰው። ከዛ ለእሷም ደግሞ ሚስትየው ገባችና ምን ሆነሽ ነው ከባልሽ የተጣላሽው? መቼም ለሽማግሌ ቁጭ ብለው መንገር አልቻሉም። እና ምን ሆነሽ ነው ስትባል እኔ ምንም አይደለም፣ ግን ለብሼ ስወጣ እንደዚህ እንደዚህ በመከራ በጭቅጭቅ ካሳመንኩት በኋላ ስንተኛ ጮኸ እና እኔ ምን እንዳደረኩት አላውቅም፣ አላውቅም። እሱ ባሌ ነው መብቴ ነው እንደፈለግኩኝ መሆን አለች። ትክክል ናት። ባሏ ነው እንደፈለገች መሆን ትችላለች። 3 አመት ነው ናፍቋታል። እዛ ብዙ የምናየው የምንሰማው አበላሽቶ እኮ ነው የሚልከን አንዳንዴ አረብ ሀገር መሄድ ዋ። እና ለእሷ እንዲህ እንዲህ ብላ ነገረቻት። ከዛ ለሽማግሌዎቹ ችግራቸው ይሄ ይሄ ነው ተባለ። ሰውዬው በታምር አንገቴ ቢቆረጥ አለ እኮ እዛ ለምዳን የመጣችው እንዴት ከላይ ሴት አይደለችም ወይ አለ። በቃ እንዴት ትጨፍርብኛለች ላይ ለመጣ አልፈልጋትም አልፈልጋትም አለ። እግዚአብሔር በቤቴ በሌላ ነገር አትይውብኝ፣ ግን በጣም ከባድ ስለሆነ ነው። በጣም ነው የሚከብደው እና ለመናገር ራሱ ለማሰብ ራሱ እና አልፈልግም፣ እኔ ፍች ነው የምፈልገው አለ። አልፈልጋትም በቃ እንዴት እኔ መጫወቻ የወንድ ስራ እንዴት ትሰራለች? እንዴት ከየት ነው የለመደችው እንደዚህ አይነት ነገር እንዴት ብሎ በቃ ያዙኝ ልቀቁኝ፣ ዘራፍ አካኪ ዘራፍ። ሁሉም በነገራችን ላይ በጣም ተገርመው እያዩት ነበር። አንዳንዱ የእሱ ሀቅ አለው፣ እንዴት ከላይ ትጨፍርበታለች ሴት አይደለችም ወይ የሚል አለ። እሷ ደልባ ነው የመጣችው፣ እሱ ደግሞ እጅን አክሏል እና በምን አቅሙ ነገር ግን ተውትና ማለት ነው። እዛ ላይ ማንም ይቻቻላል። ግን በቃ የሆነ አስተሳሰቡ ነው። እኔ አሁን ጌታ ያድርስብኝ አምላኬ ሁሉ ስቄ እኔማ ትላንትና ሽንቴን ያስመለጠኝ ነፈርኩኝ ነፈርኩኝ። በቃ ማን እንዲህ በቃ ሰው አያዳምጥም። እኔ ከጅምሩ ነው መሳቅ የጀመርኩትና ፍቱ ተፋቷ እንፋታ አለ። አሁን እዛ ለዛሬ ሽምግልና ተቀጠረ። ዛሬ ሽማግሌዎች ተሰባስበዋል። እሷ ባሌ ነው እንዴት ነው የምፋታው? እኔ ምንም አውቀው ነገር የለም አላህ ሻሂዴ ነው። እኔ ምንም በቃ ባሌ ነው ብዬ ነው አለች። እሷ አልፈልግም አንገቴ በካራ እንዴት እኔ ላይ ትጫወታለች? እንዴት እኔ ላይ ትጨፍራለች? እንዴት እና እዛ ከጓደኞቿ ጋር ሆና ምናምን ሲያወራት አንዳንድ ጨዋታዎች ምናምን ከማን ጋር ነሽ? ከነከሌ ጓደኞቼ ጋር ነኝ፣ ዛሬ እንደዚህ ነው ነው ተሰባስበናል ትለው ነበር። እና በዛ ሰዓት አሁን ያ ሁሉ መጥቶበት በቃ እዛ ይደነፋል ሰውየው ማለት ነው። በቃ እንዲህ ነበረች፣ እንዲህ ነበረች፣ እንዲህ ነበረች እያለ እና ከባድ ነው። ያው ሽምግልናው እንግዲህ ሰኞ ተብሏል እና የእሷ ቤተሰቦች በጣም ተናደውበታል። ልክ ነው እሱ ልክ ነው የሚልም አለ። ልክ አይደለም መብቷ ነው የፈለገችው ማድረግ፣ እዛ ብዙ የሚለምዱት ነገር የሚያዩት ነገር አለ ብሎም የተከራከረ ሰውየው ግን ከምታስቡት በላይ አሁን እየሳኩት አይደለም ብዬ ነው በቃ አንጀቴ እስኪል ድረስ የሳኩት ማለት ነው። ገና ሲነገረኝ ጀምሬ እንደዚህ አይነት ነገር ስላለ ከአረብ ስትመጡ ባካችሁ ባላችሁ ላይ አትጫወቱባቸው። እዛ ያየነው ነገር ሁሉ እዚህ እንትን ነው ማለት መጀመሪያ የነበርሽዋና ስትመጪ ከተቀያየርሽበት እዛ ምን ስታደርግ ነው? የት ነው የተማረችው? ማን ነው ያስተማራት? አያችሁ፣ እንደዚህ አይነት ጥርጥር ስለሚገባባችሁ አብዛኞቻችሁ ባለትዳሮች ተጠንቀቁ። ከሱ ይምጣ እንጂ ከእናንተ እንዳይመጣ። ኋላ ገባችሁ የሀገር መሳቂያ ነው የምትሆኑት። የምሬን ነው የምላችሁና መጫወቻም አታርጓቸው ወንዶቹን። እና መጫወቻ አይደለም በእርግጥ ቢያቅበት ፋራ ዥልጦ ነው እንጂ እንደዚች አይነት ሴት ነች በዚህ ሰዓት የምታስፈልገው እንጂ ተጋድመ ይህ የምትል አይደለም። ግን ያው እሱ አልሰነጠለም እና ተጠንቀቁ ከአረብ ሀገር ስትመጡ። በቃ ዘጋሁት እኮ ጨረስኩ። እሺ እኔ አልናገርም። በቃ ከተሰበሰቡት ሽማግሌ አንዱ ነውና በየላይ ነው። ምን ሆነሽ